ይድረስ በጣም ለምወዶትና ለማፈቅሮት የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ይህንን ደብዳቤ ለመጻፍ የፈለግኩት ዛሬ ትምህርት ቤታችን ውስጥ አስተማሪያችን ሚስ ለምትወዱትና ለናፈቃችሁት ሰው ደብዳቤ ጻፉ ስላለችን ነው። እኔ ደግሞ ቤቴ ውስጥ ሁሌ አባቢ ስለ እርሶ ስለሚነግረን ሁሉ ጊዜ ነበር የማስቦት። አሁን በሕይወት እንደሌለ አውቃለሁ። ግን ደግሞ አባቢ ለእርሶ ሰላምታ ከሰጠን አላህ ነፍሶ መልሶሎት ለእኛም ሰላምታችንን በስማችን እየጠሩ እንደሚመልሱልን ስለነገረኝ ለእኔም በስሜ ጠርቶ ሰላምታዬ እንዲመልሱልኝ ስለፈለግኩ ነው። በዚያም አሁን ስላለነው ሰዎች ጽፌሎታለሁ። እሺ ሀቢቢ፣ አላህ የሰጦትን አደራ ለእኛ ለማድረስ ያሳለፉት ስቃይ ስሰማ ሁል ጊዜ ለብቻዬ ሆኜ አለቅስ ነበር። ስለ እርሶ ስሰማ በጣም ነው የሚያሳዝኑኝ። አሁን እዚያ ያለው ሰው እርስዎ እንዴት እንደሚወዱት ቢያውቁ ኖሮ ብዬም አስባለሁ። ለነገሩ አላህ ይነግሮታል አይደል? ውዴ፣ አሁን በዓለም ላይ ብዛት ያለው ስም እኮ ያንቱ ነው። ሙሐመድ የሚለው ስም እኮ በጣም ተወዳጅ ስም ሆኗል። ይህንን ቤት ውስጥ አባቢ ሲነግረን እኔና ማሚ በጣም ነው የምንደሰተው። ሁላችንም እንወዶታለን። በጣም የምንወዶት። እሺ፣ በጣም ማሚም ትወዶታለች፣ አባቢም ይወዶታል፣ ሁሉም ሰው ይወዶታል። በተለይ እኛ ሙስሊሞች ደግሞ የእርሶ በመሆናችን በጣም ደስተኞች ነን። ለእኛ ብለው አይደል እንዴ የተራቡት? ለእኛ ብለው አይደል እንዴ የተመቱት? ለእኛ ብለው አይደል እንዴ እንቅልፍ ሳይተኙ ሲያለቅሱ የሚያድሩት? ሰዎች ሁሉም እኩል እንደሆኑ በደንብ ያስተማሩ እርሱ አይደሉም እንዴ? ሴቶችን አደራ ጠብቋቸው ብሎ ያሉት እርሱ አይደሉም እንዴ? ማንም ከማንም እንደማይበልጥ፣ ማንም ከማንም እንደማያንስ ያስተማሩ እርሱ አይደሉም እንዴ? እኛ ከአንድየው እና ከማይሞተው አዛኙ አላህ ጋር ያስተዋወቁ እርሱ አይደሉም እንዴ? እኮ ለዛ እኮ ነው የምንወደውት ነብዬ። የእርሶ በመሆናችን የምንኮራው ለዛ እኮ ነው። እርሶ ስለሰጠን አላህን የምናመሰግነው ለዚህ እኮ ነው። ነገ የቂያማ ቀን አላህ እኛ ላይ ሲቆጣብን ከአላህ ጋር የሚያስታርቁን እርሱ አይደሉም? መጥፎ የሰሩብን የነበሩ ሰዎች ይቅርታ ማድረግ ያስተማሩ እርሱ አይደሉም? ከሌሎች እምነቶች ጋር ተከባብረን እና ተስማምተን እንድንኖር ያስተማሩ እርሱ አይደሉም? ሀቢቢ፣ አንድ ነገር ልንገሮት፣ የኔ ጀግና እርሶ ኖት። አዎ፣ ሁሉም ሰው የራሱ ጀግና አለው። ሀቢቢ፣ የኔ ሁል ጊዜም ጀግና ግን እርሶ ኖት። እሺ፣ ሁሌም በልቤ ውስጥ ይኖራሉ። ሁሌም ወዶታለሁ። እሱም ይወዶታል፣ እሷም ትወዶታለች፣ እነሱም ይወዶታል፣ እኛም እንወዶታለን። ማሚም ትወዶታለች፣ አባቢም ይወዶታል። እሺ፣ ነገ ጀነት ስንገባ ሁል ጊዜ በቀን በቀን መጥቼ እርሶ ጋር መቀመጥ እፈልጋለሁ። እሺ፣ አላህዬም እርሶ እንድንወዱት ስላደረገን አመሰግነዋለሁ። ሀቢቢ፣ ነቢዬ ሙሐመድ እርሶ በመሆኔ ሁል ጊዜም እኮራለሁ። አንቱ የእዝነት ነቢይ ሰላም በእርሶ ላይ ይሁን። አንቱ የፍቅር አባት ሰላም በእርሶ ላይ ይሁን። አንቱ የአላህ መልእክተኛ ሰላም አለይኩም ወራህመቱላህ።